በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በደቡብ ጎንደር ሀገረ ስብከት የጣና መልዕልተ አድባራት ወገዳማት ቅዱስ ቂርቆስ አንድነት ገዳም በዓመተ ዓለም የዘመን አቆጣጠር የ3000 ዓመታት የታሪክ ጉዞ የተጓዘ መሆኑን በገዳሙ ተሰንደው የሚገኙ የታሪክ መዛግብት ይመሰክራሉ። በኦሪቱ ሊቃነ ካህናት በእነ ሳዶቅና በእነ አዛርያስ ዘመን ጀምሮ እንደተመሰረተ ይነገርለታል።
ይህ ገዳም የተመሰረተው እንግዲህ አባቶቻችንም እንደነገሩን እንዳስረዱ 982 ዓመተ ዓለም ላይ ነው። ይሄ ጊዜ ማለት ደግሞ እንግዲህ በወቅቱ ንግስት አዜብ የነገሰችበት ዘመነ መንግስት ነው። እንደሚታወቀው በእስራኤል ላይ ደግሞ ያው ሶሎሞን የነበረበት ዘመን ነው። ስለዚህ ያው መጽሐፍም ጽፎ እንዳስቀመጠልን ክብረ ነገስቱም እንደሚያስረዳን ንግስት አዜብ የሰሎሞንን ጥበብ ለማየት ወደ እስራኤል እንደሄደችና ከዛ በኋላ ደግሞ ልጇን እንደወለደች ልጁ ሚኒሊክ እንደተባለ በደንብ አስረድተውናል። ስለዚህ ሚኒሊክ ባደገ ጊዜ ነው እንግዲህ 20 ዓመት በሞላው ሰዓት ወደ እስራኤል የአባቱን ሀገር ለማየት የአባቱን መልክም ሁሉንም ነገር ስለ አባቱ ለመረዳት ወደ እስራኤል እንደሄደ እንግዲህ ይነግረናል ክብረ ነገስቱ። እዛ ከሄደ በኋላ 3 ዓመት ቆይቷ ነኝ። በ3 ዓመት ቆይተው አንደኛ የዕብራውያንን ቋንቋ፣ ሁለተኛ ደግሞ የኦሪቱን ስርዓት እንዲሁም ደግሞ ህገ መንግስቱን የመንግስቱን ስርዓት ሶስቱን አጥንቶ እንግዲህ በሶስተኛው ዓመት ወደ ሀገሩ ተመልሷል። ሲመለስ ግን የበኩር ልጅ ስለነበረ ያው የበኩር ልጅ ያው ስልጣን የሚይዝ የበኩር ልጅ ስለነበረ ሶሎሞን እዛው ለማንገስ ነበረ እቅዱ፣ እዛው ይነግሳል ሀገሬ ላይ ይነግሳል የሚል ነገር ነበረው። ልጁ ግን እናቴ ቃል ኪዳን አስገብታኛለች፣ ወደዚህ ወደ ሀገሬ ተመልሼ እንድመጣ ቃል ኪዳን አስገብታኛለች እንጂ እዚህ አልቀመጥም ስላለው ሰለሞን በጥበቡ ምንድን ያደረገው የእስራኤልን የበኩር የበኩር ልጆች ሁሉንም የእሱን ባለስልጣናት ከሊቀ ካህናቱ ከሳዶቅ ጀምሮ ሁሉም የበኩር የበኩር ልጁን አዋጥቶ ወደ ኢትዮጵያ እንዲልክ ነው ትእዛዝ ያስተላለፈው፣ አዋጅ የነገረው። እና ሁሉም የበኩር የበኩር ልጁን ሲያዋጣ የሊቀ ካህናቱም ልጅ አዛሪያስ ይባላል። እሱም አብሮ የተዋጣ ነበረ። እና ወደዚህ ሊመጡ ቀናት እየቀረበ ሲሄድ በአዛሪያስ ላይ አንድ ሀሳብ መጣለት፣ እግዚአብሔር አነሳሳለት። እና ምንድነው ሀሳቡ? ወደ ሰው ሀገር ልንሄድ ነው፣ ወደማናውቀው ሀገር ልንሄድ ነው። ስለዚህ ወደዛ ሀገር ስንሄድ ምን መጽናኛ እናገኛለን? ወይ ሀገራችን የለ በሀገራችን አንጽናና፣ ወይ ዘመድ የለን በዘመድ አንጽናና፣ ወይ ደግሞ ታቦተ ጽዮን የለች መጽናኛችን ዋናዋ። የእስራኤሎች መጽናኛቸው ኃይላቸው ታቦተ ጽዮን ናት። ጽዮን ማለት መጠጊያ፣ መሸሸጊያ፣ መማፀኛ አምባ ማለት ስለሆነ ስለዚህ እንዴት አድርገን ነው የምንሄደው በሚል ከልጆች ጋር ምክክር ያነሳሉ፣ ከሚመጡት ልጆች ጋር። በኋላ ግን ምንድነው ያሉትኝ? አይ ቢያንስ ታቦተ ጽዮን ይዘናት መሄድ አለብን የሚል ነገር አነሳሳቸው። ታዲያ እንዴት አድርገን እንወስዳታለን የሚል ሀሳብ አሰቡ። የሊቀ ካህናት ልጅ ስለነበረ በዛን ሰዓት የኦሪቱ እንደሚታወቀው ሌዋውያን ካህናቶች በሙሉ የሌዊ ዘር በሙሉ ካህን ነው፣ በዘር ነው የሚሄደው ክህነቱ። እና አባቱ መስዋዕት ሲሰዋ እየሄደ ያያት ስለነበረ ቢያንስ በእሷ እንጽናናለን በሚል ነው እንግዲህ ታቦተ ጽዮንን ወደ ኢትዮጵያ የመጣችው በዛ ምክንያት ነው። እና ኢትዮጵያ ውስጥ ካመጧት በኋላ መናገሻ ከተማቸው የአዜብ መናገሻ ከተማ እንደሚታወቀው አክሱም ነው። ስለዚህ አክሱም ላይ ታቦቷን ብናስቀምጣት እንደ ሰው ሰውኛው ሰርቀው ነው፣ እንደ እግዚአብሔር ደግሞ እግዚአብሔር ፈቅዶ ነው ታቦቷ የምትነቃነቀው። ስለዚህ እግዚአብሔር ፈቅዶላቸው እንዲሁም ክብረ ነገስቱ እንደሚነግረን የሰባቱን ቀን መንገድ በአንድ ቀን መጡት ነው የሚለው። እና ንጉሱ ይሄን ያክል እንግዲህ ሚኒሊክ ይሄን አያውቅም። እነኚህ ልጆች ሲነጋገሩ ምንም አያውቅም። እና ምንድን ነው ያሉት? ታቦቷን ለማውጣት ሲያስቡ አባትን መስዋዕት ሰውተህ በመስዋዕት ላከኝ ብለህ ንገረው ነው ያሉት። ምንም በማያውቀው ማለት ከዛ እሱ አባቴ መስዋዕት ሰዋና ወደ ሀገር ይላከኝ አለው። መስዋዕት ተሰዋ። ከዛ በኋላ እንደገና የኢትዮጵያ ሁለተኛው ንግስናችን ኢትዮጵያ ውስጥ እንትከል ነው እንግዲህ እግዚአብሔር ለዳዊት በእውነት ማለለት አይጸጸትም ይላል። ምን ብሎ ነው የማለለት? ልጆችህ እንዳንተ ሕጌን ቢጠብቁ ኪዳኔን ባያፈርሱ በአንተ መንበር ላይ ለዘላለም ይኖራሉ። ኪዳኔን ካፈረሱ ከሕጌ ከወጡ ግን እኔም ደግሞ እተዋቸዋለሁ፣ ለጠላት አሳልፌ እሰጣቸዋለሁ ብሎ ስለነበረ እንግዲህ ይሄንን ቃል ኪዳን ኢትዮጵያ ውስጥ ነው የተፈጸመለት። እና ሁለተኛውን መንግስታችን ኢትዮጵያ ውስጥ እንትከል፣ የበኩር ልጄ ነው በሀገሩ ነግሶ ይሂድ ተብሎ ሳዶቅ እንግዲህ ቅባ መንግስት ቀብቶ ያነገሰው እሱን ነው። የመጀመሪያ እንግዲህ የኢትዮጵያ ንጉስ የምንለው እሱን ነው። ንግስት አዜብን አሁን አይቆጥራትም። ኢትዮጵያ 3000 ዓመት ታሪክ አለኝ ስትል ንግስት አዜብን ቆጥራ አይደለም። ከንግስት አዜብ በፊት 51 አሉ።
እሷ 52ኛ ናት። 52ቱን በሙሉ አይቆጥራቸውም። ለምን? የምትቆጥረው ማናት? ቤተ ክርስቲያን ናት። ቀመር የምታወጣው ቤተ ክርስቲያን። ቅባ መንግስት ቀብቼ ያነገስኩትኝ የመጀመሪያው ንጉሴ ቀዳማዊ ምኒልክ ነው ብላ እሱን ይዛለች። ሚኒሊክን በአያቱ ስም ዳዊት ብላ ነው ያነገሰችው። ዳዊት ብላ የመጀመሪያ አንግሳለች። ከዛ በኋላ ከ982 ዓመተ ዓለም ጀምሮ አብዮት እስከ ፈነዳበት እስከ 1966 ያሉትን ትቆጥራለች ማለት ነው። ተፈሪ መኮንን ኃይለ ሥላሴ ብላ እስካነገሰችበት ያለውን ቆጥራ ኢትዮጵያ የ3000 ዓመት ታሪክ አለኝ ትላለች። 3000 ዓመት ይሞላል? አይ ትንሽ ይጎላል። ታዲያ እንዴት ነው? መጽሐፍ የጎደለውን ሞልቶ የተረፈውን ትቶ መናገር ልማድ ስለሆነ ኢትዮጵያ የ3000 ዓመት ታሪክ አለኝ ትላለች። እና እንግዲህ አሁን የኢህአዴግ የእንትን የደርግንም ኢህአዴግንም ይሄንንም አትቆጥረውም። ለምን? ቀብታ ያላነገሰችውን ስለማትቆጥር ማለት ነው። እና የኢትዮጵያ 3000 ዓመት ታሪክ አለኝ ብሎ ብዥታ ለሚፈጥርባቸው ሰዎችም ይሄ እውነተኛ ማረጋገጫ መሆኑን ያውቁታል፣ እንደው አውቆ የተኛ ካልሆነ በስተቀር ማለት ነው። እና በዛን ሰዓት መናገሻ ከተማው አክሱም ስለነበረ ታቦቷን ይዘው እየመጡ እያለ ለንጉሱ የነገሩተኝ መንገድ ላይ ነው ይላል። መንገድ ላይ ንጉሱ አንድ ነገር ልንነግርህ እንፈልጋለን፣ ነገር ግን ምንም ነገር እንደማታደርገን ቃል ኪዳን ግባልን አሉት። ቃል ኪዳን ገባላቸው። እስራኤሎች ቃላቸውን ያከብራሉ፣ ጥንቁቆች ናቸው። እና ቃል ከገባላቸው በኋላ ምን አሉት? ታቦተ ጽዮን ይዘናት መጥተናል አሉት። ለምን ነው? ፈርተው ለአባቱ አሳልፎ ይሰጠናል ብለው ፈርተው ነበረ። ግን ታቦተ ጽዮን ይዘናት መጥተናል ብለው ሲነግሩት ወዲያው በንጉሱ ላይ መንፈስ መላበት ነው የሚለው። መንፈስ እግዚአብሔር መላበት፣ ትንቢት መናገር ጀመረ። ለባህርኒ ወለየብስኒ መድኃኒተ ኩኒ ማለት ጀመረ። በየብስም በባህርም ላለው ለፍጥረቱ በሙሉ ጽዮን መድኃኒት ኃይል ሁኚን እያለ ሁሉን ነገር ተናገረ። ዛሬ ታቦት የሚከብርበት፣ ሊቀ ጳጳሳት ታቦትን የሚያከብሩበት አዲስ ንዋየ ቅድሳት ሲባረክ በዛ ያን ጊዜ በተናገረው ነው ማለት። ኢትዮጵያ እንግዲህ ሀገረ እግዚአብሔር የሚያሰኛተኝ እንደገና ይሄንም ጨምራ ነው። ኦሪቱን ወንጌሉንም ኦሪቱንም አስማምታ የምትሄድ ብቸኛ በዓለም ላይ ብቸኛው ሀገር የሚያደርጋትም ለዛ ነው። እና በዛን ሰዓት ታቦቷን ይዘዋት ከመጡ በኋላ አክሱም ቤተ መንግስታቸው ሲደርሱ ስጋት አደረባቸው። ያ ስጋት ምንድን ነው? ሶሎሞን ጥበበኛ ስለሆነ አንድ ቀን መጥቶ ይወረናል፣ ታቦቷንም ይወስድብናል የሚል ስጋት ስለነበራቸው ታቦቷን ለመደበቅ ሲል ነው። በቃ ትክክለኛው ታሪክ ምንድን መረዳት ያለብን ታቦቷን ለመደበቅ ሲሉ ነው ወደዚህ ያመጡትኝ። ወደዚህ ቦታ ሲመጡ ምን አገኙ ነው የሚለን? እጽዋት፣ ድንጋይና አፈር ብቻ ነው፣ ሌላ ህይወት ያለው ነገር አላገኙም ይላል። ወርቅ ወንጌላቸው ላይ አባቶቻችን በዚህ በብራናው ላይ ጽፈውታል። ሶስቱን ብቻ አገኙ። ከዛ ለታቦቷ መደበቂያ እውነተኛ ቦታ ነው ብሎ ታቦቷን አስቀመጧት። ታቦቷን ካስቀመጡ በኋላ ድንኳናቸውን ሰሩ። 7 ዓመት በድንኳን ተቀመጡ። ከዛ በኋላ ግን የመጀመሪያ ምኩራባቸውን ሰሩት ይላል። ምኩራብ የሚባለው አሁን የምታዩት አራት ማዕዘን የሆነው ሰቀላ ማለት ነው። ድንኳን ማለት አዳራሽ ወይም ሰቀላ ማለት ነው። ከሙሴ እስከ ሶሎሞን ያለው በአብዛኛው ምኩራብ እየተባለ ይጠራ ነው። ሶሎሞን የመጀመሪያው መቅደስ ሰራ ስለሚል ከሶሎሞን እስከ ክርስቶስ ያለው ደግሞ መቅደስ ይባላል። ክርስቶስ ከተወለደ ጀምሮ እስካሁን ያለው ደግሞ ቤተክርስቲያን ይባላል። ሶስቱንም ሽግግር አልፈን እዚህ ደርሰናል ማለት ነው። ስለዚህ አሁን ይሄ ሶስቱም መቅደሱ፣ ምኩራቡም፣ መቅደሱም ቤተክርስቲያኑም እዚህ ቦታ ላይ ሶስቱንም እናገኘዋለን ማለት ነው። እና ቦታው እንግዲህ የተጀመረው በዚህ ነው።
መልዕልተ አድባራት ወገዳማት ጣና ቅዱስ ቂርቆስ አንድነት ገዳም ድኅረ ልደተ ክርስቶስ በ6ኛው መቶ ክፍለ ዘመን የቤተ ክርስቲያን ማኅቶት ሆኖ የተነሳው ሊቁ ቅዱስ ያሬድ ብራና ዳምጦ፣ ቀለም በጥብጦ፣ ብርዕ ቀርጾ ምልክት አልባ እየተባለ የሚጠራውን መጽሐፈ ድጓን የጻፈበት ቦታ መልዕልተ አድባራት ወገዳማት ጣና ቅዱስ ቂርቆስ አንድነት ገዳም ውስጥ እንደነበር የታሪክ መዛግብት ይመሰክራሉ። በላዔ መጻሕፍት የሆነው መምህር ኤስድሮስ ከ300 ያላነሱ መንፈሳውያት መጻሕፍትን በቃሉ ያጠናበት ቅዱስ መካን መልዕልተ አድባራት ወገዳማት ጣና ቅዱስ ቂርቆስ አንድነት ገዳም መሆኑን ልብ ይለዋል። የሌዋውያኑ የሊቃነ ካህናቱ መካነ ምሥዋዕ፣ የቅዱስ ያሬድ የመምህር ኤስድሮስ ቤተ ጉባኤ፣ የአባ ሰላማ መንበረ ጵጵስና መልዕልተ አድባራት ወገዳማት ጣና ቅዱስ ቂርቆስ በአሁኑ ዘመን የድጓና የቅዳሴ አብያተ ጉባኤ ተዘርግቶ ቢገኝም ነገር ግን የቀደመውን ሉዓላዊ ክብር የሚመጥን ሆኖ ባለመገኘቱ የሁሉም አብነት ትምህርቶችን ለማስቀጠል በማሰብ ርዕሰ ሊቃውንት አባ ገብረ ኪዳን ግርማ በገዳሙ የአዳሪ ትምህርት ቤት የአራቱ ጉባኤያት መምህር ሆነው እንዲያገለግሉ በደቡብ ጎንደር ሀገረ ስብከት ጥሪ ተደርጎላቸዋል።
መምህር አባ ገብረ ኪዳን ግርማ። ጉዳዩ የርዕሰ አድባራት ወገዳማት ጣና ቅዱስ ቂርቆስ አንድነት ገዳም የአራቱ ጉባኤያት መምህር ሆነው እንዲያስተምሩ የተመደቡ መሆኑን ስለማሳወቅ፣ ከላይ በመሪ አርዕስቱ ለመግለጽ እንደተሞከረው ጥንታዊና ታሪካዊ የሆነው ርዕሰ አድባራት ወገዳማት ጣና ቅዱስ ቂርቆስ አንድነት ገዳም የአራቱ ጉባኤያት መምህር ሆነው እንዲመደቡ የአንድነት ገዳሙ በቁጥር 38/2014 በቀን 7/10/2014 ዓመተ ምህረት በተጻፈ ደብዳቤ ሀገረ ስብከቱን ጠይቋል። ስለሆነም በጥያቄው መሰረት የመምህርዎ የሊቀ ሊቃውንት ዕዝራ ፈቃድ እንዳለበት የሀገረ ስብከቱ አስተዳደር ጉባኤ በማረጋገጥና በቀን 16/10/2014 ዓመተ ምህረት በዋለው ጉባኤ ጉዳዩን በደስታ ተቀብሎ እርስዎ ካለዎት መጥዎተ ርዕስ የሙያ ክህሎት፣ የቤተ ክርስቲያኒቱን እውቀትና ሙያ ቦታውን ስለሚመጥነው እርስዎ የርዕሰ አድባራት ወገዳማት ጣና ቅዱስ ቂርቆስ አንድነት ገዳም የአራቱ ጉባኤያት መምህር ሆነው እንዲያስተምሩ ሲል አስተዳደር ጉባኤው ውሳኔ አስተላልፏል። ስለዚህ ይህ የታሪክ አምድ የቆመበት፣ ታቦተ ጽዮን በክብር ያረፈችበት፣ መሥዋዕተ ኦሪት የተሰዋበትና መሥዋዕተ ሐዲሱም የተጀመረበት፣ አማናዊት ቅድስት ድንግል ማርያም ከተወዳጁ ልጇ ጋር በመሆን በዚህ ቅዱስ ቦታ መንበር አድርጋ ሀገራችን ኢትዮጵያን የባረከችበት፣ መድኃኔ ዓለም ራሱ የምነና ሕይወትን የጀመረበት፣ ታላቁ ኢትዮጵያዊ ሊቅ ቅዱስ ያሬድ ሰማያዊ ጥበብን የቀመረበት፣ ማለትም ቀለም በጥብጦ ብዕር ቀርጾ ድጓውን የጻፈበት፣ ቅዱሳን መላእክት የከተሙበት የጥበብ ምድር ታሪኩ ሲመለስ ሀገረ ስብከታችን መንፈሳዊ ደስታ በእጅጉ እየተሰማው እርስዎ ከዛሬ ሰኔ 19 ቀን 2014 ዓመተ ምህረት ጀምሮ በቤተ ክርስቲያናችን የክብርና የማዕረግ ስም ማን እንበላቸው? አውጡ እንጂ አውጡ፣ ተንብዩ። በቤተ ክርስቲያናችን የማዕረግ ስም ርዕሰ ሊቃውንት መምህር ያንሳል፣ ያንሳል በእውነት። ርዕሰ ሊቃውንት መምህር አባ ገብረ ኪዳን ግርማ ተብለው በቤተ ክርስቲያኗ የማዕረግ ስም እየተጠሩ የርዕሰ አድባራት ወገዳማት ጣና ቅዱስ ቂርቆስ አንድነት ገዳም የአራቱ ጉባኤያት ምስክር መምህር ሆነው እንዲያስተምሩ የተፈቀደ መሆኑን እየገለጽን፣ ሀገረ ስብከቱም ከጉባኤው ጎን በመቆም የሚጠበቅበትን ሁሉ የሚያግዝ መሆኑን እያሳሰብን፣ የተጣለብዎትን አደራ መድኃኔ ዓለም እንዲያስፈጽምዎት እናሳስባለን። ሰላም እግዚአብሔር ከሁላችን ጋር ይሁን። አባ ሚካኤል የደቡብ ጎንደር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል።
ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት።
ይቤለነ ሊቅ ገብረ ኪዳን ዘጥበቢሁ አሐቲ። ይቤለነ ሊቅ ገብረ ኪዳን ዘጥበቢሁ አሐቲ ይእቲ ዕፅ ትርጓሜ ዕፀ ሐረገ ወይን ይእቲ። ይቤለነ ሊቅ ገብረ ኪዳን ዘጥበቢሁ አሐቲ ይእቲ ዕፅ ትርጓሜ ዕፀ ሐረገ ወይን ይእቲ።
ቃልየ አጽምእ እግዚኦ ወለቡ ጽራኅየ። ማየ ባሕረ ጣና ተንሥአ ወተለዐለ ጽራኁ። ማየ ባሕረ ጣና ተንሥአ ወተለዐለ ጽራኁ።
ቃለ ትእምርተ ሚካኤል ማዕበል እስመ ተንሥአ ላዕሌሁ።
ቃልየ አጽምእ እግዚኦ ወለቡ ጽራኅየ። ቅኔ ገብረ ኪዳን ለከ ምሉአ ነደ ክብር ዐቢይ ቤትኪ ምስጢረ ሥላሴ ኵለሄ ሲሳይ። በል እንጂ።
ቤተ ክርስቲያን እንተ ላዕለ ኵሉ ጉባኤ ዘሐዋርያት።
ብፁዕ አባታችን አቡነ ሚካኤል የደቡብ ጎንደር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ እንዲሁም የርዕሰ አድባራት ወገዳማት ጣና ቂርቆስ አንድነት ገዳም የበላይ ጠባቂ፣ የኔታ ሊቀ ሊቃውንት ዕዝራ ሐዲስ፣ የኔታ ሊቀ መጋቤ ብሉይ ወሐዲስ የኔታ ሐረገወይን፣ እንግዲህ ሌሎቻችሁን በየማዕረጋችሁ በየስማችሁ በእግዚአብሔር ስም እንዴት ዋላችሁ? እንዴት አረፈዳችሁ? እኔ እንግዲህ የገዳሙን መልእክት አንብብ ነው የተባልኩኝ። የእኔ ብቻ አይደለም፣ የሙሉ የማህበሩ ነው። ይህንን ጉባኤ ሲጀምር፣ ይህንን ጉባኤ ሲያዘጋጅ፣ ይሁን ብሎ ሲወስን ማህበሩ ከምንም ተነስቶ አይደለም። አጥንቶ አውርዶ አዝልቆ እንደው ምን ይሻላል ብሎ ብዙ ነገሮችን አርቆ አስቦ ነው። ሀሳቦቹም ሁሉ አንዱ በጊዜው የገዳሙ የራሱ አገልግሎት እንዴት እየተገለገለ ነው? ቦታው እንግዲህ በብዙ ነገር ሲነገር ስለቆየ፣ የኔታም ብዙ ገልጠውት ስለሆነ ብዙ አገልግሎትን ያሳለፈ ነው እና ያ አገልግሎት እየተከናወነበት ነው ወይ በሚል የገዳሙን፣ ሌላው ደግሞ ሀገራችን ኢትዮጵያስ እንዴት እያደረገች ነው፣ ልጆች እያወጣች ነው ወይ በሚል ይህንን አስቦ አውጥቶ አውርዶ ደቀ መዛሙርት ብናወጣ በሚል ነው የታሰበው። ይህን ሀሳብ ሲያፈልቅ ማህበሩ የራሴ የዕለት መቁነኔን ለሁለት እንካፈል በማለት ነው። የዕለት መቁኑን አለ። ገዳሙ በአንድ ምጣድ በአንድ ጎላ በስሎ መቁኑን አለን፣ እኩል እንቆነናለን። ግን ያችን መቁኑን ከሁለት እንክፈልና ለቤተ ክርስቲያናችን ልጅ ብናወጣ እኛ ኃላፊ ነን፣ የማያልፉ ልጆች ደግሞ ቤተ ክርስቲያን ትገለገላለች፣ አገራችንም ትጠቀማለች በሚል ማህበሩ አስቦ ነው። ይሄ የአባቶችም የእናቶችም የሁሉም ሀሳብ ነው። ያንንም እየተገበረ ይገኛል። እስካሁንም የኔታ ናሁሰናይ አሉ፣ የኔታ ሀብተ ጊዮርጊስ አሉ፣ የቅዳሴ መምህር ከ30፣ እንደው መጋቢና እነሱ ያውቃሉ፣ እንደኔ እንደምረዳቸው ከ30 ያላነሰ የቅዳሴ ተማሪና የዜማ የድጓ ተማሪዎች አሉ። እነዚህን እያከናወነ ነው። አሁን ዛሬ አቁመን ማሳየት ይቻላል። እንግዲህ ድብልቅልቅ ስላሉ እንግዳ ማስተናጋጅ ስለሆኑ ነው እንጂ ቢያንስ ወደ 60 ከ50 በላይ አሉ። ቁጥራቸውን እንግዲህ የኔታ እንየውና እንደው ሰውም ይነሱልንና እንደው ይመስክሩልን። የኔታ ናሁሰናይ ይባላሉ። እኒህ ናቸው የድጓ መምህሩ። ካስጀመርነ ወደ 3 ዓመት በላይ ሆኖናል። የኔታ ሀብተ ጊዮርጊስ ደግሞ የቅዳሴው ደግሞ እዚሁ አሉ። አጋጣሚ ከኛው ጋር መነኩሴ ናቸውና እሳቸውና ደግሞ ይነሱና እሳቸውም ያስመስክሩልን። እነዚህን እያከናወነ አሁንም ደግሞ ለምን እንግዲህ ምስጢራተ ቤተ ክርስቲያን በቃ እኒህ የኔታ ሲሏቸው የቆዩት በቃ አሁን ብዙዎቹን ነገሮች አሁን እነ የኔታ መምህር ኤስድሮስ እንግዲህ ያደረጉትን አሁን አሁን እየሰማነው ነው።
ስለዚህ ደግሞ ለምን የመጻሕፍቶቹ በሚል ሲታሰብ ብዙ ሰዓት፣ ብዙ ጊዜ፣ ብዙ ዓመት ወስዶብናል። እንደው እግዚአብሔር በሚያውቀው ብዙ ጊዜ ወስዶ እግዚአብሔር በፈቀደው፣ እግዚአብሔር በወደደው ሰዓት ዛሬ ያደረገልን እና ይህንን እንግዲህ ማህበሩ አውጥቶ አውርዶ እንግዲህ በቅዳሴውና በድጓው እነሱ ይኸው እንግዲህ ደቀ መዛሙርት አሉ። በየኔታ አክሊሉ የመጀመሪያው አሁን የኔታ ፍሬ ስብሐት ይባላሉ። ወደ ድጓ ምስክር ቤት ቤተልሔም ላይ ሄደዋል። ከዚህ ተምረው የሄዱ ማለት ነው። እና እንደውም ደብዳቤ ማኅተም አትሜ ሰድጃለሁኝ፣ ከዚህ የመሸኛ ደብዳቤ ማለት ነው። እና እስከዚህ ድረስ እንግዲህ አድርጓል። አሁንም ይህንን ጉባኤ አባቶች የምታስቡልን ቤተ ክርስቲያናችን እንዴት እናድርግ በሚል ነው መነኮሳቱ ይህን ተነሳስተው የዕለት መቁነናችንን ከሁለት እንካፈል፣ እኔ አንድ ብይዝ አባ አንድ ቢይዙ ወደ 300 መነኮሳት አለ፣ 300 ደቀ መዛሙርት እናወጣለን። የአባታችን ትናንትና ነግረውናል። የኒቅያ ጉባኤ ብለው የገዳሙም ሀሳብ 318ቱን ጉባኤ ለማድረግ ነው። እንደው እግዚአብሔር በፈቀደ አባታችን ቀድመው ተናግረውልናል። በእውነት በደስታ ተቀበሉልን። ሀሳቡን በአባታችን ተገልጾልናል። ይህ ነው። ይህ መልእክት እንግዲህ ሙሉ በሙሉ የማህበሩ ነው። እኔ ተወክዬ ነው የማነበው። እንግዲህ ቁጭ በሉ አባት። አዎ፣ የቅዳሴው መምህር ከዚህ ተምረው ሂደው አሁን ግሸን ተክለዋል የኔ ልጅ እያሉ ነው። እሳቸውም እንግዲህ አስመስክረው ልጅ አውጥተዋል ማለት ነው። እንግዲህ ስለዚህ እንግዲህ ይሄ የማህበሩ መልእክት ነው የማነበው። ይትፌሣሕ በድው ጽምው ወይትሐሠይ ገዳም ወይትሐሠይ ሐቅል ዘዮርዳኖስ ወይፈሪ ከመ ጽጌ። ይህንን እንደ መነሻ ያደረግነው የኢሳይያስ ትንቢት ነው። ምድረ በዳውና ደረቁ ምድር ደስ ይላቸዋል፣ በረሃውም ሐሴት ያደርጋል፣ እንደ ጽጌረዳም ያብባል ይላል። ይችን መነሻ አድርገን ነው። ኢሳይያስ 35:1 ነው እንግዲህ ተጽፎ ነው። እኔ ከአባቶች ፊት መጥቀስ አይገባም፣ የተጻፈ ስለሆነ ነው የማነበው። ልዑለ ቃል ነቢዩ ኢሳይያስ ይህንን የተናገረው ዝናም አጥቶ የነበረ ምድረ በዳ ዝናም አግኝቶ እጽዋቱም ከልምላሜ ከጽጌ ማዕርግ እንዲደርሱ እንዲሁ ከትምህርት ከረድኤት ተጠምተው የነበሩ እስራኤል ከ70 ዘመን በኋላ ትምህርት ረድኤት አግኝተው ደስ ይላቸዋል። ከልጅነት ከወንጌል ተጠምተው የነበሩ ምዕመናን ከ5500 ዘመን በኋላ ልጅነትን ወንጌልን አግኝተው ደስ ይላቸዋል ሲል ነው። ነቢዩ እንደተናገረ ገዳማትና ምድረ በዳዎች የእግዚአብሔር የቸርነቱ ምንጭና የበጎ ስጦታ ሰማዮች ናቸው። ሄኖክ እግዚአብሔርን ደስ አሰኝቶ የተሰወረው በገዳም ነው። አብርሃምም ከእግዚአብሔር ጋር የተገናኘው ከዘመዶቹ ከተማ ወጥቶ የተገናኘው በምድረ በዳ ነው። ያዕቆብ ተሰዶ ሲሄድ የሰማይ ደጅ የተከፈተለት በገዳም ነው። ሙሴ እግዚአብሔር በሥጋዌ ምስጢር የታየው በገዳም ነው። እግዚአብሔር ለእስራኤል መና ከደመና ያወረደላቸው፣ ውሃ ከጭንጫ ያፈለቀላቸው በገዳም በምድረ በዳ ነው። ኤልያስ ከሞት የተሰወረው በገዳም ነው። በዘመነ ሐዲስ ቃለ ዓዋዲው ዮሐንስ ስብከቱን የጀመረው በገዳም ነው። ባለቤቱ ጌታችን ኢየሱስ ክርስቶስም ሰይጣንን ድል የነሳው በገዳም ነው። በዘመነ መነኮሳትም ሙሐዘ አንብዕ እንባቸውን እንደ ውሃ ያለ ስስት እያፈሰሱ ጽድቅን ለተጠሙ ነፍሳት ከእግዚአብሔር የምሕረት ጠል አዝንመዋል። ሙሐዘ ሃይማኖት በዘመነ መነኮሳትም በድንቁርና እሳት ተለብልበው በምንፍቅና እሳት ለተጎዱ ሁሉ የሃይማኖትን ጠል ያወረዱ መነኮሳት እነ ቅዱስ እንጦንስ፣ እነ ቅዱስ ኤፍሬም የተገኙት ከገዳም ነው። ሙሐዘ ምስጢር ገዳማት ከሥጋዊነት ይልቅ የመንፈሳዊነት ከተማ ናቸውና ምስጢራተ እግዚአብሔር ለገዳማውያን ይገለጣሉ። ገዳማችን ርእሰ አድባራት ወገዳማት ጣና ቅዱስ ቂርቆስ የአባቶችና የእናቶች አንድነት ገዳምም እነዚህ ሀብታት የተፈጸሙላት የእግዚአብሔር ናት። ልዩ የሚያደርጋትም በእንጦንስ በኩል ሙሐዘ ጸሎት፣ በእንጦንስ በኩል ሙሐዘ ጸሎት ወአንብዕ፣ በቅዱስ ያሬድ በኩል ሙሐዘ ማሕሌትነት፣ በመምህር ኤስድሮስ በኩል ሙሐዘ ምስጢርነት፣ በአቡነ ሰላማ በኩል የልጅነት ምንጭ፣ በታቦተ ጽዮን በኩል ነቅዐ ሕግ ወሥርዓት በመሆኗ ነው። አሁን ያለነው የገዳሙ መነኮሳትም ይህንን በመረዳት አራቱ አፍላጋተ መጻሕፍት ከገዳሙ እየፈለቁ ሰላምን ለተጠማችው ኢትዮጵያ ያጠጧት ዘንድ በመረዳት ይህንን ጉባኤ ቤት በእግዚአብሔር ቸርነት፣ በእመቤታችን ምርኩዝነት፣ በቅዱሳኑ ረድኤት ጀምረናል። በጉባኤ ቤቱ ከአብነቱ የትርጓሜ ትምህርት በተጨማሪ የካህናት ስልጠናዎች፣ የሰባክያነ ወንጌልና የወጣቶች ስልጠና፣ የገዳማውያን መነኮሳት አንድነት ስልጠናዎችና ትምህርቶች ይሰጣሉ።
የአራቱ ጉባኤያት መምህር ርዕሰ ሊቃውንት አባ ገብረ ኪዳን ግርማን በመንፈሳዊ እውቀት ወልደው ያሳደጉ የአብነት ትምህርት ቤት ዋና ምስክሮች ርዕሰ ሊቃውንት አባ ገብረ ኪዳን ግርማን ተናገር በከንፈሬ ተቀመጥ በወንበሬ በማለት በአደባባይ መርቀው መስክረውላቸዋል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቃለ በረከት ወምዕዳን ዘመምህር ሐረገወይን ሐዲስ። እስመ መምህር ሕግ ይሁብ በረከተ ወየሐውር እምኃይል ውስተ ኃይል ወያስተርኢ አምላከ አማልክት። ወአንተኒ ሕፃን፣ ወአንተኒ ወልድየ ጽናዕ በጸጋሁ ለእግዚእነ ኢየሱስ ክርስቶስ ወዘሰማዕከ በላዕሌየ በኀበ ብዙኃን ሰማዕት ኪያሁ መሀሮሙ ከመ ይምሀሩ ለባዕዳን አሕዛብ ወመሀርዎሙ ኵሎሙ ዘአዘዝኩክሙ። ወናሁ አነ እፌንወክሙ። ዘነገርኩክሙ በጽልመት ንግርዎሙ በብርሃን ወለዘኒ አልሆሰስኩ ውስተ እዝንክሙ ስብክዎ በዲበ አንሕስ። ኅሩየ ረሰይኩከ ከመ ትጹር ስምየ በውስተ አሕዛብ። ዕቀብ ማሕፀንተከ ሠናየ በመንፈስ ቅዱስ ዘኅዱር በላዕሌከ። ወይቤልዎ ደቂቀ ነቢያት ለኤልሳዕ ነቢይ ጸበበነ ማኅደር ናሁ ንግዝም ዕፀወ ወንሕንጽ ካልአ ማኅደረ። ወድልዋኒክሙ ሀልዉ በኵሉ ጊዜ ከመ ታውሥእዎሙ ቃለ ለእለ ይሴአሉክሙ በእንተ ዛቲ ተስፋክሙ። በዚሁ በደብረ ሃይማኖት በሚገኘው የመጻሕፍት ትርጓሜ ጉባኤ ቤት እየተመረቁ ከሚወጡት ደቀ መዛሙርት መካከል አንዱ መምህር አባ ገብረ ኪዳን ግርማ ምትኩ የተባሉት ውዳሴ ማርያምና ቅዳሴ ማርያምን ንባባቸውን ከነትርጓሜያቸው ምስጢራቸውን፣ ትምህርተ ኅቡኣትንና ኪዳንን ንባባቸውን ከነትርጓሜያቸው ምስጢራቸውንም፣ መጻሕፍተ ሐዲሳትን ንባባቸውን ትርጓሜያቸውንም ምስጢራቸውንም፣ መጻሕፍተ ብሉያትን ንባባቸውን ትርጓሜያቸውንም ምስጢራቸውንም ለይተውና ጠንቅቀው ስላወቁ ብዙ ቢወልዱ ሙያውንና ግብሩን አይተው አንዱን ይወዱ እንዲሉ በረከተ ሙሴን በኢያሱ፣ በረከተ ኤልያስን በኤልሳዕ፣ በረከተ እግዚእነ ኢየሱስ ክርስቶስን በሐዋርያት በ70 አርድእት፣ በረከተ ጴጥሮስን በቀሌምንጦስ፣ በረከተ ጳውሎስን በጢሞቴዎስ እንዳሳደረ እግዚአብሔር በእርስዎም ላይ ሀብተ መምህራንን ጣዕመ ክህነትን ያሳድርልዎ። ምሕረቱ ቸርነቱ፣ ትዕግስቱ የማያልቅበት አምላክ ለዚህ ያበቃልን የተመሰገነ ይሁን።
ኢየሱስ እስቴ ታላቁ መምህር የአካባቢውና የኢትዮጵያ መመኪያ የኔታ ኃይለ ሚካኤል የነበሩበት መካነ ኢየሱስ እስቴ ታላቅ ጉባኤ ቤት አለ። በዚያ ጉባኤ ቤት ብሉይና ሐዲስን ተምረው ከዚያ ጀምሮ ያሉትን መምህራን ያስጠራሉ። በጎንደር ደግሞ ቅድም እንዳልኩት አባቶቻችን ያስጠራሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 13 ምሳሌ ዘርን ሲያስተምር ትመስል መንግሥተ ሰማያት ብእሴ ባዕለ ዘያወፅእ እመዝገቡ ብሉየ ወሐዲሰ። መንግሥተ ሰማያት ሕገ ወንጌል ባለጸጋን ሰውን ትመስላለች። ያ ባለጸጋ ከሳጥኑ ያለውን የቆየውን ልብስ እያወጣ ሐዲሱን፣ ሐዲሱን እያስገባ ብሉዩን የሚያስወጣ ትመስላለች፣ የሚያወጣ ሰው ትመስላለች ብሎ መጻሕፍተ ብሉያትና መጻሕፍተ ሐዲሳትን ተምረው ሊቃውንትን መጽሐፈ መነኮሳትን የሚማሩ መምህራን በዚህ እንደሚመሰሉ አስተምሯል። እና መምህር አባ ገብረ ኪዳን ብሉይና ሐዲሱን እዚያ ስለተማሩ እያስተማሩ ነው የተማሩ። ከሌላው ደቀ መዝሙር ለየት የሚያደርጋቸው ከዚያ የተማሩትን እያስተማሩ፣ ሊቃውንቱን እየተማሩ፣ መጽሐፈ መነኮሳቱን እየተማሩ ተማሪም መምህርም ናቸው በጉባኤ ቤታችን ለማለት ነው። አሁን ከእንግዲህ በኋላ መምህር ብቻ ናቸው። ያም ተማሪ መሆናቸው የተማሩት አልበቃቸው ብሎ ሳይሆን የትምህርት ጥማታቸውን ለማርካት ሊቃውንት በሐረገ ትምህርት በሚወለዱበት ሊቃውንት ትውልዳቸው ሀገራቸው የሥጋ ትውልድ የሥጋ ሀገር ብቻ አይደለም ይናገሩ ነበረ። የኔታ ሊቀ ሊቃውንት መንክር መኮንን የመምህራን ሀገራቸው የትምህርት ሀገራቸው ነው። በትምህርት ተወልደው በትምህርት አድገው በምስጢር ለቁም ነገር በቅተው ለዚህ ቁም ነገር የበቁበት ሀገር ነው ሀገር የሚባል። አሁን እሳቸው ዛሬ እየተመረቁ ነው አይደል? ይህን ምርቃት ከእናት ከአባታቸው ተወልደው ካደጉ በኋላ ወደ ጉባኤ ቤቶች ሂደው በተወለዱት ልደት ነው። አሁን ልደታቸውን እያከበርን ነው። ዛሬ ልደታቸው ነው። ግን ይህን ልደት የተወለዱት ከጉባኤ ቤት ስለሆነ ጉባኤ ቤቶቻችን እንዲህ እንዲህ ያሉትን ሊቃውንት ሲያፈሩልን ጉባኤ ቤቶቻችን ማኅፀነ ለምለሞች ናቸው ብለን ወደፊትም ተስፋ አድርገን የጉባኤ ቤቶቻችን ክብር ነው የምንገልጽና በጉባኤ ቤት ያሉት መምህራን ደቀ መዛሙርት ሁሉ እሳቸው ወደዚህ ሲመጡ እየተላቀሱ በእንባ እየተራጩ ነው የመጡ። እኔም የመጣው ባይሆን እኔ ልሂድ ብዬ ነው የመጣሁኝና እንግዲህ እሳቸውም ለእኔ ስጦታ ሰጥተዋል። ጉባኤ ቤቱም ለእሳቸው ጭራ፣ መቋሚያ፣ መስቀል ሰጥቷቸዋል። አሁን ባይዙትም ስርዓቱ ያ ስለሆነ እሳቸውም ደግሞ ለእኔ የብር መስቀል በቀደም ሲሰናበቱኝ ይህን የብር መስቀል እንዲያውም ከብዶኝ አልይዘውም ብዬ ነበረ፣ ግን ምስክርነት መስጠት ስላለብኝ ብዬ ይዤው መጥቻለሁ። ይህንን አበርክተዋል ለጉባኤ ቤቱ። ለእኔ ሳይሆን ለጉባኤ ቤቱ ነው፣ ለእኔ ብቻ አይደለም። ይሄ የመምህራን ሀብት የጉባኤ ቤት ነው፣ የማንም አይደለም። ይሄ ነውና እግዚአብሔር አምላክ አሁንም ሰፊ ዘመናት ረጅም ወራት ሰጥቶ ያቆይልን። እዚህ ላይ አንድ መልእክት ብፁዕ አባታችን ጋር ተነጋግረን ወደ ኢትዮጵያ እንደመጡ ጎንደር አንድ ቀን መጥተው ምን አሉኝ? ቃል እንግባ አሉኝ። ምን አልኳቸው? አንተ መምህራንን ልትሰጥ፣ እኔ ደግሞ በየወረዳው የመጽሐፍ የትርጓሜ መጻሕፍት መምህር ላስቀምጥ ቃል ግባ አሉኝ። እሺ አልኳቸው። ወዲያው ተጀመረ። ይገርማችኋል፣ እንደው የአንድ ጉባኤ መምህር ብቻ ሳይሆን የአራቱንም ጉባኤ ያጠናቀቁ መጀመሪያ መምህረ መምህራን በጽሐ ዓለሙ ከዚያው ከመንበረ ጵጵስናው በብፁዕ አባታችን መልካም ፈቃድ አራቱን ጉባኤ አስመስክረው አሁን እያስተማሩ ይገኛሉ። ሁለተኛ ታላቁ ሊቅ የቅኔውና የትርጓሜ መጻሕፍቱ መምህር የሁላችን አባት፣ ገና እንባችን አልደረቀም፣ አልረሳናቸውም። ዓመት ነው የሆናቸው የኔታ መጋቤ ወላዴ አእላፍ መልአከ ምሕረት ጥበቡ ታዬ በታላቁ ቦታ በደብረ ምሕረት ዛራ ቅዱስ ሚካኤል ሲያርፉ እንዴት ይሆናል፣ ማን ይተካል ሲባል ቅኔውን ከየኔታ ጥበቡ የተማሩ፣ አራቱን ትርጓሜ መጻሕፍት ከኛው ጉባኤ ቤት የተማሩ አሉ።
የኔታ ለይኩን ይነሱ ወደዚህ አሉ። እሳቸው ተተክተው አሁን በደራ ወረዳ ሐሙሲት ወረዳ ቤተ ክህነት በዛራ ደብረ እምነት ቅዱስ ሚካኤል አራቱ ጉባኤ አሁን እየተነገረ ነው፣ እያስተማሩ ነው ከቅኔው ጋራ። አሁን ደግሞ በዚሁ ለማለት ነው እንጂ በተለያየ ቦታ ሄደው የሚያስተምሩ ብዙ መምህራን አሉ የሚታወቁ። ግን በብፁዕ አባታችን መልካም ፈቃድ በደቡብ ጎንደር ብቻ ወይም በደራ ወረዳ ያሉትን ነው እንጂ በሸዋ፣ በጎጃም፣ በወሎ፣ በተለያየ ቦታ በትግራይ ሁሉ ብዙ አሉ። ከኤርትራ ሳይቀር አሉ ብዙ፣ አስመራ አሁንም ይማሩ አሉ እዚያ የመጡና እነዚህ ሶስቱ በዚህ ብቻ፣ በዚህ ሀገረ ስብከት ብቻ ወንበር ተክለው የሚያስተምሯቸው አሁንም እየተነጋገርን አሁንም ለወረታ አራት እንዲሞላ እፈልጋለሁ ተዘጋጅ እያሉኝ ነው። ብፁዕ አባታችንም እንኳን ደስ ያለው፣ ቃላቸው ተፈጽሟል። እኔም ደስ ብሎኛል። እነዚህ ሊቃውንት እንግዲህ የልጅ ልጅ እያሳዩን ነው፣ እያስመረቁ ነው። እነ መምህር በጻ አስመርቀዋል። እሳቸውም አሁን ነገ ያስመርቃሉ። እኔ የልጅ ልጅ እያየሁ ስለሆነ ደስ ብሎኛል። እንኳን ደስ ያላችሁ። ጨርሻለሁ።
ይህን ሁሉ ነገር ሳይ፣ እነዚህ ሁሉ ነገሮች ከማታ ጀምሬ ሳይ፣ ደስታ ሳይሆን የተሰማኝ መደንገጥ ነው። እንዲያውም ጥፋ ሁሉ የሚለኝ ነገር መጥቶ ነበር። የእውነቴን ለመቀለድ አይደለም። አሁን ሌሊት ወደ አንዱ ሀገር ሁሉ ልሄድ ሁሉ አስቤ ነበር። ለምንድን ነው እንደዚህ ያሰብኩት? ሳየው ያልሄድኩበት ምክንያት እግዚአብሔር ስለሚቀየመኝ፣ ብፁዕ አባታችንና መምህሮች እንዳይረግሙኝ፣ እናንተ ደግሞ አየ ልጅ ነገር እንዳትሉኝ ብዬ ነው እንጂ ይሄንን መሸከም የምችልበት ትከሻ የለኝም። እኔ በእውነት ማለት ነው። እግዚአብሔር በሚያውቀው እንዲህ የማደርግበት አውጥቼ አውርጄም ሳስበው ቀለም ብቻውን ጉባኤ ቤትን አይመራም። ቀለሙንም ቢሆን ያስተካከልኩ ሰው አይደለሁም። እና አንድ በቤተ ክርስቲያን የሚኖር ሰው፣ በቤተ ክርስቲያን ለአገልግሎት የሚመደብ ሰው፣ ለመምህርነት ለሌላም ተልእኮ የሚመደብ ሰው አገልግሎቱ የሚለካበት አራት ነጥቦች አሉት። የመጀመሪያው ከተልእኮው ክቡርነት አንጻር ነው። ሁለተኛው ደግሞ ከተሰየመበት ቦታ አንጻር ነው። ሶስተኛ እሱ ከተካቸው የቀደሙ ሰዎች ክብር አንጻር፣ አራተኛ ካለበት ዘመን አንጻር ነው። በዚህ በአራቱ ሰውየው ተለክቶ ቀሎ የተገኘ እንደሆነ አገልግሎትን አባክኖታል ማለት ነው። የመጀመሪያው ከተሰየመለት መልእክት ክብር አንጻር የሚለው፣ ለምሳሌ አሁን በዚህ ቦታ ስንቀመጥ፣ እኔም ስቀመጥ የቆምኩበትና እዚህ ቁጭ በል የተባልኩበት መልእክት በጣም የከበረ ነው። በዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም ሰው ሆኖ በመጣ ጊዜ ሶስት መሰረታዊ ችግሮች ነበሩ። አንደኛው የቤተ መንግስት ችግር ነው። ሁለተኛው የቤተ ክህነት ችግር ነው። ሶስተኛው ደግሞ የነፍሳት ችግር ነበረ። እነዚህን ለመፍታት መድኃኒታችን ኢየሱስ ክርስቶስ ያደረገው ትምህርት ነው። በትምህርት ዘኋላ ከትምህርት ወደ የት አደረሰ? ወደ ስርየትና ወደ ድህነት አድርሷል። ከቤተ መንግስቱ ጋር ትግል አልገጠመም፣ ወይም ደግሞ ጠብ አላነሳም። እሱ የተወለደባት እስራኤል በሮም አገዛዝ ስር ነበረች። ከእነሱ ጋር አልታገለም። ዝም ብሎ አስተምሮ ነው የጀመረው። እና ያ አሁን በሀገራችንም ያለው መንፈሳዊም ሆነ ስጋዊ ችግር የሚፈታው በትምህርት ነው።
ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት።
ከነሱ ከአባቶች እግር አንጻር ሳየው አይቻለኝም። ቅዱስ ዮሐንስ አፈወርቅ ተምሮ ጉባኤ ቤት እንደጨረሰ ጉባኤ ቤት ገብቶ ገዳም ገብቶ ያልተሸከሸከ ገብስ በሚዛን እየበላ ነው ብሉይና ሐዲስን በቃሉ የወሰናቸው ማለት ነው። ይህ ወንበር የነ ቅዱስ ዮሐንስ አፈወርቅ ወንበር ነው በእውነቱ ማለት ነው። ስዕሊቱ አፈወርቅ ብላ እስከምትተረጉምለት ድረስ ቅዱስ ቄርሎስ ብሉይ ሐዲስን ተምሮ ገዳም ገብቶ ሕይወትን አጥንቶ በክንፍ ከሚበሩ በደመና ከሚሽከረከሩ ቅዱሳን በላይ ሆኖ የተረጎመው ትርጓሜ ነው። ሕይወትም እውቀትም የሚፈልግ በመሆኑ ተልእኮው ጭንቅ ነውና አይቻለኝም ብዬ በዚህ እሰጋለሁ። የመጨረሻው ነገሩ ይከብዳል። አንድስ መንፈሳዊ አገልጋይ የሚለካበት ሲባል የነገሌን ወንበር ይዞ ይህን ነግሬያቸዋለሁ። አራተኛው ደግሞ ትልቅ መምህር ወይም አባት የሚባለው ዘመን ሲስተካከልለት የሚመራ ሳይሆን ክፉ ዘመንን የሚያሻግር ነው። በዚህ ዘመን ቅዱስ ዮሐንስ አፈወርቅ የሚደነቀው ያን ዘመን ስላሻገረ ነው። ቅዱስ ቄርሎስ የነ ንስጥሮስን እሳት ስላሻገረ፣ ቅዱስ አትናቴዎስ ያን ያህል የአርዮሳውያንን ተንኮል ተሸክሞ ቤተ ክርስቲያንን ይዟት ስለተሻገረ፣ ሌሎችም ቅዱሳን አባቶቻችን እነ ተፍጻሜተ ሰማዕት ቅዱስ ጴጥሮስ መተርጎም ብቻ ሳይሆን እንግዲህ ከዚህ በኋላ የሚመጣው ትውልድ መከራ ስለማይችል የእኔ ደም የሰማዕታት ድንበር ይሁን፣ ሰማዕትነት በእኔ ይብቃ ብለው በሕይወት የሚያቆዩ ናቸው።
ብፁዕ አቡነ ሚካኤል የደቡብ ጎንደር ሀገረ ስብከት ሊቀ ጳጳስ በመልዕልተ አድባራት ወገዳማት ጣና ቅዱስ ቂርቆስ አንድነት ገዳም ለሚመሰረተው የአራቱ ጉባኤ ቤት ሕንፃ ግንባታ የመሰረት ድንጋይ አስቀምጠዋል። ለአራቱ ጉባኤያት መምህር ለርዕሰ ሊቃውንት አባ ገብረ ኪዳን ግርማ የማበረታቻ አባታዊ መልእክት አስተላልፈዋል።
በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ግን ሁሉ ይቻላል። እንደ ሰው ሐሳብ ሁሉ ነገር ይከብዳል። መምህር ርዕሰ ሊቃውንትም ያሰቡት ይሄ ነው። እንዲሁ በሥጋ ሐሳብ ሲታሰብ የማይቻል ነው። የዘመኑ ክፋት፣ የሰው ብልጣብልጥነት፣ አጠቃላይ ዘመኑ የከፋ ስለሆነ በዚህ የከፋ ዘመን የክርስቶስን ቃል ተሸክሞ መጓዝ ይከብዳል። ነገር ግን ጌታ በአንጻሩ ሲመልስ በሰው ዘንድ የማይቻለው በእግዚአብሔር ዘንድ ይቻላል ማለት እግዚአብሔርን የያዘ እግዚአብሔርን ያመነ ሰው ሁሉን ነገር ይችላል ነው። ኩሉ ይትከሀል ለዘየአምን፣ ለሚያምን ሁሉ ይቻላል። ስለዚህ በምዕመናን እምነት፣ በአባቶች ጸሎት፣ በራሳቸው ጸሎት እምነት ሁሉን ነገር እንደሚችሉና እንደሚስተካከልላቸው እምነታችን ነው።